እንደምን አላችሁልኝ? ሁሉ ደህና፣ ሁሉ መልካም፣ እግዚአብሔር ይመስገን፣ ሁሉ ደህና ይሁንልን። እንግዲህ እንድናወራበት የመረጥኩት ርዕስ ጥላቻ ነው። ስለ ጥላቻ እናወራለን። ጥላቻ መነሻ መንገዱ እጅግ በጣም ብዙና ልዩ ናቸው። ነገር ግን መዳረሻው አንድ ነው። እሱ ምንድነው? ጥላቻ ከተጣዩ በፊት ቀድሞ የሚመርዘውና የሚጎዳው እኛኑ ጣዮቹን ስለሆነ ማለት ነው። ጥላቻ መርዝ ነው ይባላል። ይህም እውነት ነው። እስቲ ስለ ጥላቻ አይነቶች በትንሹና ምክንያቶቻቸውን እናውራ። የጥላቻ መነሻው ብዙ ነው። እንዳልኩት መጠን አንዳንድ ሰው በመጀመሪያ እይታ ጥላቻ የሚያምን አለ። ልክ በመጀመሪያ እይታ ፍቅር እንደሚያምነው ሁሉ ማለት ነው። የሆነን ሰው ሲያየው ስታስጠላኝ ወይም ሲያስጠላኝ ይህን ሰውዬ እጠላዋለሁ፣ እጠላታለሁ እንላለን እንዲሁ ተነስተን፣ አሊያም ደግሞ በተለያዩ ምክንያቶች ተነስተን ማለት ነው። በነዛ ሰዎች የአኗኗር ዘይቤ፣ ባለባበሳቸው፣ በአሳሳቃቸው፣ በአመጋገባቸው እንዲሁ እኛ ላይ ሳይደርሱ በሩቁ እነዛን ሰዎች የምንጠላበት ሁኔታ አለ። ያን ያህል ሳንቀራረብ ማለት የዚህን ያህል ከሰዎቹ ጋር ምንም አይነት ግንኙነት ሳይኖረን በምንሰራበት አካባቢ፣ በሰፈራችን፣ በተለያዩ ቦታዎች እና ሁኔታዎች በሩቁ የምንጠላው ሰው አለ፣ እንዲሁ በአይናችን ብቻ በማየት ማለት ነው። እና ወይም ደግሞ የሚያደርጋቸውን ነገሮች በማየት እና እነዛ ሰዎች እንደምንጠላቸውም እንደምንወዳቸውም አያውቁም። ነገር ግን እኛ የምናስተጋባው እና የምናስተላልፈው ከውስጣችን የምናወጣው ኃይል ግን የጥላቻ ነው ስናያቸው ማለት ነው። ስለዚህ እንዲህ አይነት ሁኔታ ውስጥ የምንገኝ ሰው፣ በእንዲህ አይነት ምክንያት ሰዎችን የምንጠላ ቆም ብለን ልናስብና ቢቻል የራሳችንን ኑሮ ብንኖር፣ አለበለዛም ደግሞ የዚህን ያህል የነዛ ሰዎች ሁኔታ ካስጨነቀን ጠጋ ብለን ልንጠይቃቸው ይገባል። እና ብዙን ጊዜ ጠጋ ብለን አንዳንድ ሰዎችን ይሄ በሩቅ የምንጠላቸውን ያለ ምክንያት በሩቅ የምንጠላቸውን ሰዎች በሆነ አጋጣሚ ስንቀርባቸው ስንቀራረብ እጅግ በጣም የሚደንቁና ጥሩ ሰዎች ሆነው እናገኛለን። እና በውስጣችን እስከዛሬ ለምንድን ነበር ይሄን ሰውዬ የጠላሁት ወይም እችን ልጅ ለምንድን ነበረ በዚህን ያህል ደረጃ የጠላኋት እስከ ማለት ደረጃ ከራሳችን ጋር እንነጋገራለን። እናም ይሄ በሰው ሕይወት ውስጥ ገብተን ጥላቻን ወይም የተለያዩ ደስ የማይሉ ስሜቶችን የምናስተናግድ ሰዎች ለዛም ሳንቀርባቸው በሩቁ ማለት ነው። እና ሁሉም ሰው ራሱ የወደደውን እና የመረጠውን ሕይወት የመኖር መብት አለው። ባለባበሱም በተለያዩ መንገዶች ጥላቻ የሚሰማን ሰዎች ማለት ነው። እና ትኩረት ማለት ማድረግ ያለብን ነገር ላይ ትኩረት ልናደርግ ይገባል። እሱ ምንድነው? ራሳችን ላይ ማለት ነው። ሌላው ከፍተኛ ጥላቻ ከሚባሉት ውስጥ እርግጥ ነው የጥላቻ ትንሽ የለውም። ሁሉም ጥላቻ ራሱን የቻለ መጥፎ ኃይልን እንድናወጣ የሚያደርገን ነገር ነው። እና ቢሆንም ግን ዓለማችን ላይ እጅግ በጣም ከባድ ከሚባሉ ጥላቻዎች ውስጥ አንዱ ይሄ የሆነ ማህበረሰብ ወይንም ደግሞ የሆነን ጎሳ የሆነን group ን በህብረት ሆኖ የመጥላት እና አንድ ላይ የዛ ማህበረሰብ ተወላጅ በመሆኑ ብቻ ወይም ደግሞ እሱ ያንን በመሆኑ ወይም እሷ እሷን በመሆኗ ብቻ የምንጠላቸው አይነት ጥላቻዎች አሉ። የእነዚህ ምክንያቶች ብዙ ናቸው። አንዳንድ ጊዜ ከፍርሃት፣ ሌላው ስልጣንን ከማስጠበቅ፣ እንደዛውም ደግሞ ከተለያዩ ታሪካዊ ሁኔታዎች እና ነገሮች በመነሳት ያ ጥላቻ ይሰማናል እንደ ማህበረሰብ ማለት ነው። እና በቅርብ ጊዜያት ሩዋንዳ ያስተናገደችውን የማህበረሰብ የእርስ በርስ በጥላቻ ተመስርቶ የደረሰውን ጉዳትና እልቂት እናውቃለን። ከዛም በፊት በናዚ ጊዜ የነበረውን ነገር እናውቃለን። እና ይህም የሆነው እንዴት ነው? አንድም ማህበረሰብ እና አንድም ጎሳ ነጥሎ ቀድሞ ማጥቃት ከፍርሃትም የሚመጣ ነገር ነው። ሳልቀደም ልቅደም ከሚሉ ያም ደግሞ በተለያዩ ምክንያቶች የተጠራቀሙ ነገሮች እና የተጠራቀሙ ታሪካዊ የሚመስሉ ሁነቶች ከነዛ ጋር በተያያዘ የሚመጣ ነው። ያ በምንም አይነት ሚዛን ቢለካ ትክክልና ጥሩ ነው የምንለው ነገር አይደለም። እናም ብዙ የሰዎች ሕይወትን እስከ ማጥፋት እንደዛም አሰቃቂ የምንላቸው እልቂቶችን እስከ ማስተናገድ የሰው ልጆችን ልጅ፣ አዋቂ፣ ሴት፣ እናት የመሳሰሉትን ሳይመርጥ የመኖር መብታቸውን የሚነጥቅ ጉዳይ ነው። ስለዚህ ለዚህ መፍትሄው ምንድን ነው ቢባል ይቅርታ ነው። ይቅርታ ወይንም ደግሞ መታረቅ ነው። ይቅር ባይ መሆን ነው። እና በየትኛውም ሁኔታ ወንድም ወንድሙን ገሎ፣ እህት እህቱን ገሎ ከዛ በኋላ የውስጡ ጥላቻ ሊጠፋለት እና ሰላም ሊያገኝ አይችልም።
አንዱ ሰላም ማግኛ መንገዱ ይቅርታ ነው። በእኛም ሀገር ላይ ያለውን ነገር ባልናገርም የአደባባይ ሚስጥር ነው እና እነዚህ ሁኔታዎች እጅግ በጣም ውስጥን የሚሰብሩና የሚያሳዝኑ ድርጊቶች ናቸው። ያው መንገዱ አንድ ነው፣ እሱም ይቅርታ ነው እና እንደ ማህበረሰብ ነገሮችን ሁኔታዎችን ይቅር ብለን ከውስጣችን ጋር ታርቀን ከነዛም ጋር ታርቀን ሰላምን ልንፈጥር ነው የምንችለው እንጂ በበቀል በሌሎች ሴፍን በሴፍ ልናድነውና ልናተርፍ አይችልም። ሌሎች ተደራራቢ የትውልድ ቀውሶችን እና የትውልድ ቁርሾችን ከመፍጠር በስተቀር ማለት ነው። ጥላቻ ክፋቱ እሱ ነው። መጀመሪያ በጣም ኃይለኛ ንዴታም ያደርገናል። ጥርሳችንን ስናፏጭ፣ ከንፈራችንን ስንነክስ እንከርምና መጨረሻ ላይ ግን ወደ ጥፋት ነው የምንሄደው፣ ወደ በቀል ነው የምንሄደው እና የበቀል መንገድ እጅግ በጣም የተንዛዛና አንዱን በአንዱ ላይ እየደረበ ማቆሚያ የሌለው ነው። ይቅርታ ግን ሁሉን የሚሽር ነው። ስለዚህ የይቅርታ ልብ ይኖረን እላለሁኝ። ሌላኛው የጥላቻ ስሜት የሚመጣበት መንገድ ደግሞ ምንድነው? በግለሰብ ደረጃ ከሰዎች ጋር ያለን ግንኙነት ሲበላሽ፣ በበደል፣ በጸብ፣ በተለያዩ መጥፎ በምንላቸው ድርጊቶች ሰዎች እኛ ላይ አድርገውብን ስንለያይ የሚመጣ የጥላቻ ስሜት ነው። እሱንም ቢሆን ቀን ጠብቀን የደረሰብንን ነገር ልናደርስባቸው ወይንም ደግሞ የጠፋብንን ነገር መልሰን ልናጠፋ አንችልም። አንዳንድ ጊዜ ያንን ነገር የማድረግ አቅምም ላይኖረን ይችላል። ግን ውስጣችን ይዘነው ያንን የጥላቻ ስሜት ስንታመም፣ ስንብሰለሰል እንኖራለን እና ይህም የሚጎዳው ራስን ነው። ስለዚህ በተለያዩ መንገዶች ውስጣችንን ልናክምና ልናድሰው ይገባል። ከዛም ውስጥ አንዱ አሁንም ይቅርታ ነው። አብዛኛውን የጥላቻ መጥፎ ስሜቶችን የሚያድነው ነገር ያንን ነገር መተው ነው። የምንተውበት መንገዱ ደግሞ ምንድነው? ቀላል ነው። ቀላል አይደለም። በእርግጥ ይቅርታ ማድረግ ቀላል ነገር ነው እያልኩኝ አይደለም። ግን ስንለማመደውና ይቅርታን የማድረግ ልብን ስንከፍት የተሻለ ነው። ምክንያቱም በደልን በበደል ከመመለስ ይልቅ፣ እኛም እነዛን ሰዎች ከመሆን ይልቅ ይቅር ብለን በሰላሙ ከራሳችን ጋር ብንኖር የተሻለ ነው። ስለዚህ በጥላቻ በቂም ውስጥ ያላችሁ ሰዎች ሁለቴ አትጎዱ ነው የምለው። አንድም እነዛ ሰዎች ባደረጉብን ነገር እንጎዳለን። ሌላው ደግሞ እኛ ራሳችን እነዛን ሰዎች ከነጥላቻ ተሸክመናቸው የምናስተናግደው ህመም አለ። እሱ ራሱ እጅግ በጣም አብዝቶ ይጎዳናል። በመጨረሻም ደግሞ የማየው ጥላቻ ራስን የመጥላትም ስሜት አለ። ራሳችንን የምንጠላበት ሁኔታዎች ይፈጠራሉ በተለያዩ መንገዶች፣ መልካችንን፣ ውስጣችን ያለውን ነገር፣ ከነገሮች ጋር ያለን ብቃት በማነሱ፣ ከሌሎች ሰዎች ጋር ራሳችንን በማወዳደር፣ እንደዛውም ደግሞ ሰዎች ለኛ በሚሰጡት የተለያዩ ምልከታዎችና አስተሳሰቦች ተነስተን ራሳችንን እንጠላዋለን። በምንሰራቸው ስራዎች፣ አንዳንድ ጊዜ ደግሞ ከኃጢአተኝነት ጋር፣ ከጥፋተኝነት ጋር፣ ከአምላክ ጋር የተጣላን ሲመስለን የሚሰማን የጥፋተኝነት ስሜት አለ። የዛም መፍትሄው ራሳችንን ማየትና አንዳንድ ነገሮችን በማድረግ ራሳችን ላይ በመስራት በመለማመድ ውስጥ ያንን ነገር ልንሽረውና ልናድነው ይገባል። ኃጢአተኝነትም ጥፋትም ከአምላካችን ጋር በመጣላትም የሚሰማን ስሜት ከሆነ በያለንበት ሃይማኖት የምናደርጋቸው ድርጊቶች አሉ። እኔ በምከተለው ሃይማኖት ንስሐ ይገባል እና ንስሐ በመግባት ከፈጣሪ ጋር ለመታረቅና ወደ ራሴ ለመመለስ እሞክራለሁኝ። እንደዛውም በሌሎችም ሃይማኖት ራሱን የቻለ ከፈጣሪ ጋር የመቀራረቢያና ያን የጥፋተኝነት ስሜት፣ የጥላቻ ስሜት፣ ስለ ራሳችን የሚሰማንን ርካሽነት፣ ጥፋተኝነት ስሜትን የምናጥብበትና የምናስተካክልበት ነገር አለ። እንደዛው መለወጥ የማንችላቸው እኛ ባልሰራናቸው ነገሮች ከሆነ ደግሞ ጥላቻ የሚሰማን በመልካችን ምናምን በመሳሰሉት ከሆነ ደግሞ እሱን ደግሞ ያሉንን ነገሮች በመውደድ ልንቀይራቸው የማንችላቸው ነገሮች ከሆኑ ከነዛ ነገሮች ጋር ተስማምተን ራሳችንን ወደነው እና ተገቢውን የሆነ እንክብካቤና ፍቅርን በመስጠት ከራሳችን ጋር ልንታረቅ ይገባል። ሌሎች የሚሰጡን አመለካከት በሌሎች ነገሮች የተነሱ ከሆኑ ደግሞ እነዛ ነገሮች ካልቻልን ንቆ በማለፍ ወይንም ደግሞ ለዛ ነገር ትኩረት ባለመስጠት ከራሳችን ጋር ልንስማማ ይገባል። ምክንያቱም ራሳችንን እስክንጠላ ድረስ የሚያደርሱን የሰዎች አሉታዊ ነገሮች እንደዛም የሰዎች አመለካከቶች ከኛ ጋር ሊኖሩና ሊቆዩ ተገቢ ስላልሆነ ማለት ነው። ስለዚህ ጥላቻ እጅግ በጣም አስከፊነቱ ከራስ ጋር ነው መጀመሪያ የሚጀምረው። ልክ እንዴት ነው ብልቃጥ ውስጥ እንዳለ መርዝ ይሁት ጥላቻ።
ያንን መርዝ ከዛ ብልቃጥ ውስጥ ብናወጣው እንኳን ብንደፋው እንኳን ብልቃጡ ንጹህ ነው ልንለው አንችልም። መጀመሪያ ብልቃጡን ነው የሚበክለው። መርዙ ከመውጣቱ በፊት አንዴ ብልቃጡ ውስጥ ገብቷል እና የሚጎዳው ወይም ማነው የሚበክለው መጀመሪያ ብልቃጡን ነው። ልክ እንደዛ ነው። እኛም ብልቃጦቹ ነን። መርዙን እንደመያዝ ጥላቻን እንደ መርዝ ብንይዘው ያ መርዝ የሚቀመጠው መጀመሪያ እኛ ውስጥ ነው። ስለዚህ አስቀድሞ የሚበክለውና የሚያጠፋው እኛኑ ነው ማለት ነው። እናም ጥላቻ ውስጥ ያለን ሰዎች፣ በእንዲህ አይነት ስሜት ውስጥ ያለን ሰዎች፣ በንዴት ቀን ጠብቀን ለመበቀል የምንጥር፣ ያንን ጊዜያቶች የምንጠብቅ ሰዎች የትም አያደርስም። ማለት ጥፋትን በጥፋት መሸፈን ወይንም ደግሞ የሆነ የተደረገብንን መጥፎ ድርጊቶች ሁሉ በነዛ ነገሮች መመለስ የትም የሚያደርስ ነገር አይደለም። አይተነዋል እኮ፣ ማለት ዛሬም ላይ ዓለማችን ላይ ይሄ ነገሮች ቀርተዋል፣ የሆነ ሰዎችን ማጥቃት ምናምን ቀርተዋል እያልኩ አይደለም። አይነቱንና ሁኔታውን አዘምነን፣ መሳሪያችንን አዘምነን እነዛን እኛ የማንፈልጋቸው የሚመስሉን ወገኖችን ወይም ደግሞ ሌሎችን ከማጥፋትና ለማጥፋት ቀን ከመጠበቅ ዓለማችንን ቢሆን አልቦዘነችም። የሆነ ሆኖ በግለሰብ ደረጃ በማህበረሰብ ደረጃ የሚሰሙን ጥላቻዎችን ግን ራሳችንን ነፃ ልናወጣና ልናድነው ይገባል። ቢያንስ የግፈኞች ተባባሪ ልንሆን አይገባም እና በምንም አይነት ሁኔታ ውስጥ ብንሆን እንኳን ሰውነትን ማንነትን ልናስቀድም ይገባል እላለሁኝ። ለዛሬ የያዝኩት ሀሳብ ይህንን ይመስላል። እናንተም የምትሰጡኝ አስተያየት ካለ እንድትጽፉልኝ ስል እጠይቃለሁኝ። እንደዚያውም ይህንን ቪዲዮ ከመውጣታችሁ በፊት like ማድረጋችሁን፣ ቤተሰብ ያልሆናችሁን ሰዎች ደግሞ subscribe ማድረጋችሁን አትዘንጉ እላለሁኝ።